Up everybody, this is your boy ዮኒ። በዚህኛው ቪዲዮዬ ለማትሪክ የቀረውን ጊዜ እንዴት በአግባቡ መጠቀም እንዳለባችሁ እነግራችኋለሁ። አብራችሁኝ ቪዲዮን like በማድረግ ጀምሩ። እንደሚመቻችሁ አልጠራጠርም። ቻናሌ ውስጥ የሚገኙ የተለያዩ ቪዲዮዎችን VPN on አድርጋችሁ በማየት፣ ማስታወቂያዎች ሲመጡባቸው skip ሳታደርጉ ረዘም ላለ ጊዜ በማየት support እንድታደርጉ በአክብሮት እጠይቃለሁ። ካላችሁ ጊዜ ላይ ትንሽ ደቂቃ ወስዳችሁ እሷን በማድረግ ቻናሌን support አድርጉ። Support ስለምታደርጉኝ አመሰግናለሁ። ማትሪክ መስጠት የሚጀመረው ልክ እንደተባለው መስከረም 30 ከሆነ አንድ ሳምንት እዚህ ጋር ትቼላችሁ social ኦች ለራሱ ማለት ነው አንድ ወር ሙሉ አላችሁ። Natural ኦች ደግሞ ተጨማሪ ጊዜ ሊኖራችሁ ይችላል፣ ላይኖራችሁም ይችላል። ያው መች ግቡ እንደሚባል አይታወቅም። So አንድ ወር ሙሉ ጊዜ ያላችሁ ማለት ነው። ነገር ግን ከዚህ ከአንድ ወር በፊት ልተወላችሁ ያልኳትን 7 ቀን እንደምታደርጉት መሰላችሁ? አንደኛ 9ና 10 cover ማድረግ ያለባችሁን ቦታዎች ወሳኝ ወሳኝ ያልኳቸውን cover ለማድረግ፣ እንዲሁም ከ11ና ከ12 cover ያላደረጋችኋቸውን ቦታዎች cover ለማድረግ ተጠቀሙበት። ካላችሁ አንድ ወር ውስጥ የመጀመሪያውን ሳምንት በቻላችሁት ፍጥነት 11ኛና 12ኛ ክፍል ላይ በደንብ focus አድርጋችሁ የቀራችሁን cover ማድረግ ያለባችሁን ቦታዎች የቻላችሁትን ያህል ብዙ ቦታ cover ለማድረግ ሞክሩ። ላትጨርሱ ትችላላችሁ፣ ችግር የለውም፣ አትጨነቁ። ከዛ ከሁለተኛው ሳምንት 2 ቀን ወስዳችሁ ራሳችሁን የአንድ ዓመት የማትሪክ ፈተና፣ የየትኛውም ዓመት ሊሆን ይችላል፣ በትክክል ሙሉ ፈተናውን ወስዳችሁ ራሳችሁን ገምግሙ። ድክመታችሁን የት የቱ ጋር weak እንደሆናችሁ ከየ chapter ኡ ከየእንትኑ በደንብ ለይታችሁ አስቀምጡት። ከዛ ከዚህ ከሁለተኛው ሳምንት 2 ቀን አይደለ የተጠቀማችሁት፣ 5 ቀን ይቀራል ማለት ነው። ራሳችሁን ስትፈትኑ ወይም ደግሞ ጥያቄዎችን ስትሰሩ ደከም የምትሉባቸውን area ዎች ስለምትለዩ እነዛ area ዎች ላይ ያለባችሁን ድክመት በቀረው 5 ቀን ውስጥ ለመሙላት ተጠቀሙ። ነገር ግን ይህንን ማድረግ የምትችሉት ወይም ደግሞ effectively ማድረግ የምትችሉት ጥያቄውን በምትሰሩበት ወቅት የከበዷችሁን ጥያቄዎች ያሉበትን ጥያቄ ቁጥር ወይም ደግሞ chapter ኦቹን ምልክት አድርጋችሁ የሆነ ማስታወሻ ላይ የምትይዙ ከሆነ በቀላሉ እነዛን area ዎች በእነዚህ 5 ቀናት cover ማድረግ ትችላላችሁ። ለቀረው ጊዜ የምትሆን አጠር ያለች ፕላን የባለፈው ከዚህ በፊት የሰራሁላችሁ ያለውን adjust ማድረግና ክፍት የሆኑ ቦታ ትምህርት ቤት የምትሄዱበት ቦታ ላይ የሆነ የሆነ ነገር አስገብቼ እነግራችኋለሁ። እሱም ወደ በኋላ የምመለስበት ይሆናል። ለአሁኑ ግን የመጀመሪያውን 2 ሳምንት እንደዚህ አድርጋችሁ ካሳለፋችሁ በኋላ በቀሩት 2 ሳምንታት main main point ኦችን ለማንበብ እንዲሁም ጥያቄ ለመስራትና ለመከለስ ተጠቀሙበት። ይህንን ስታደርጉ በራሳችሁ መንገድ እቅዱን የትኛው የትኛው chapter ማስቀደም እንዳለባችሁ በደንብ አድርጋችሁ እኔም የምሰራላችሁ ቪዲዮዎች ላይ focus ማድረግ ያለባችሁ ነግራችኋለሁ። የራሳችሁን ድክመትና ያንን አንድ ላይ እያደረጋችሁ ወሳኝ የምትሏቸውን area ዎች በቀን ከ5 እስከ 6 ሰዓት በማጥናት እንዲሁም ደግሞ አንድ 2 ሰዓት ጥያቄ በመስራት አሳልፉ። እንደ civics፣ እንግሊዘኛ ያሉ subject ኦችን ደግሞ ከነዚህ ሰዓት ውጪ ልክ ሲደብራችሁ 10 20 ጥያቄ በየቀኑ እየሰራችሁ ተለማመዱ። Already እስካሁን ብዙ ነገር ሰርታችኋል ብዬ አስባለሁ እና በዚህ አንድ ወር ደግሞ እነዚህ ያልኳቸውን ነገሮች በደንብ ከተገበራችሁ ያነበባችሁትን አትረሱም፣ ድክመታችሁን ትሞላላችሁ እና more productive የሆነ preparation ይኖራችኋል ለፈተናው ማለት ነው። እቅዱን ቀጥዬ አሳያችኋለሁ። አብራችሁን ቆዩ። ፕላኑን ከማሳየቴ በፊት እንደዚህ እናድርግ። የመጀመሪያውን መሰላችሁ ይሄኛው template ነው። ስለዚህ በራሳችሁ ወይ ለራሳችሁ በሚሆን መንገድ edit ማድረግ ትችላላችሁ። እናም የ2 ሳምንት ነው። እንዲሁም ደግሞ more focus የሚያስፈልጋቸው subject ኦች፣ ሰዓት ለሚፈጁ subject ኦች ብዙ ሰዓት ሰጥቻለሁ። ነገር ግን ልክ ስታጠኑ እኔ አሁን subject ኡን ነው decide ያደረግኩት ሰዓቱን የምታነቡበትን። እናንተ ደግሞ የትኛው chapter exactly ከ grade 9 ይሄኛው unit፣ ከ grade 11 ይሄኛው unit፣ ከ grade 12 ይሄኛው unit በዚህ ሰዓት ማንበብ አለብኝ የሚለውን specific መሆን አለባችሁ። ሌላኛው ጥናቱ ላይ በተለያዩ ሰዓታት ካጠናችሁ በኋላ እረፍት አለው እና በእረፍቱ ሰዓት ላይ ከፍተኛ dopamine፣ especially ደግሞ ከማንበባችሁ 10 5 ደቂቃ በፊት የሚለቁባችሁን ነገሮች አታድርጉ። ለምሳሌ በጣም የሚያስቋችሁ ቲክቶክ ቪዲዮዎች ሊሆን ይችላል፣ ወይም ደግሞ በጣም የሚያዝናና movie ልታዩ ትችላላችሁ። Anything በጣም የሚያስደስታችሁ፣ ልክ ለማጥናት ስትቀመጡ እንዳታጠኑ የሚያደርጋችሁ፣ ተነሱ ተነሱ አይነት ስሜት የሚጨምርባችሁን ነገር አታድርጉ። Instead በጣም refreshed የሚያደርጓችሁ ለምሳሌ go for walk፣ ከቤታችሁ ውጡና ከምታጠኑበት ቦታ ሳሎን ሊሆን ይችላል መንቀሳቀስ፣ ዝም ብላችሁ ቀለል ያለ ነገር፣ ታናናሽ ወንድም እህት ካላችሁ ከእነሱ ጋር አውሩ ወይ ተጫወቱ፣ ተነጋገሩ። እንደዚ አይነት ነገር ቀለል ያለ refresh የሚያደርጋችሁ ነገር አድርጉ። ነገር ግን በጣም ረዥም ሰዓት ካጠናችሁ በኋላ ደግሞ ለ20 ለ30 ደቂቃ የሚያዝናና ነገርን ብታዩ ችግር የለውም። ምክንያቱም more አእምሯችሁ refreshed እንዲሆን ያደርጋል እና የሚቀጥለው session ከማጥናታችሁ በፊት ግን 10 20 ደቂቃውን በቃ free የሆነ አእምሯችሁ refreshed የሆነ ቀለል ያለ ነገር፣ ብዙ የማያስደስት ነገር ለማድረግ ሞክሩ። ሁልጊዜ ስታጠኑ ራሳችሁ ጋር ውሃ ይዛችሁ ተቀመጡ። ምክንያቱም እቅዱን ያወጣሁላችሁ 1 ሰዓት 2 ሰዓት የሚሆን gap ውስጥ እንድታጠኑ ነው እና ለእሱ ሰዓት ስታነቡ በደንብ ውሃ ያስፈልጋችኋል። Dehydrated የመሆን chance ኣችሁ እየጨመረ ስለሚሄድ ውሃ ራሳችሁ ጋር ያዙ፣ ግዴታ ነው። በጣም ነው ያስፈልጋችሁ። ቅድም እንዳልኳችሁ everything እዚህ ጋር ያለው template ስለሆነ ለእናንተ ወደሚሰራ ነገር መቀየር ትችላላችሁ። I mean ለምሳሌ እኔ ለ math ብዙ ቦታ ሰጥቼ ከሆነና እናንተ already math ጨርሳችሁ ከሆነ ለፊዚክስ አድርጉት፣ ለ history አድርጉት። ስለዚህ በራሳችሁ edit ታደርጉታላችሁ ማለት ነው። እና ደግሞ ቅድም ስለ chapter ኦቹ specific ሆኑ ብያችሁ ነበር። ነገር ግን don't be a fool። የሆነ የምትወዱትን የምትቀላችሁን chapter ሁሌ እሷን አትስሩ፣ ሁሌ እሷን አትደጋግሙ። ለምሳሌ ከ grade 11 maths logic ይቀላል እና logic ን ሁሌ የምታነቡ ከሆነ ፋራ ናችሁ። ምክንያቱም ራሳችሁን እየገደላችሁ ነው። ከ logic ትንሽ ጥያቄ ነው የሚመጣው። የሚከብዳችሁንም ለመድፈር ነው መሄድ ያለባችሁ። ያልሰራችሁትን፣ የከበዳችሁን፣ እንዲያውም የምትረሱትን ነገር እያደረጋችሁ፣ ማለትም ስታነቡ የሚከብዳችሁንና more ደግሞ የሚቀላችሁን ነገር አንድ ላይ እያደረገ ለማስኬድ ሞክሩ። የሚቀላችሁን revise ለማድረግ፣ የሚከብዳችሁን ደግሞ ለማንበብ በዚህ ሰዓት ውስጥ ማለት ነው። አንዳንዶቻችን 1 ሰዓት 2 ሰዓት ለራሱ አጥንተን አናውቅምና በአንዴ 6 ሰዓት አጥንታችሁ ተጨማሪ 2 ሰዓት ከፈለጋችሁ የምታጠኑበት እንዲሁም ደግሞ 2 ሰዓት ጥያቄ የምሰሩበት ነው እቅዱ። እና ይህን ያህል ሰዓት ማንበብ ሊከብደን ይችላል እና በቃ ለራሳችሁ ንገሩት። 2 ሳምንት ነች። ይህችን 2 ሳምንት በጣም dedicated ከሆናችሁ ትልቅ ለውጥ ታመጣላችሁ። እና በርትታችሁ ለመስራት ለመጠንከር ለራሳችሁ ንገሩት። 2 ሳምንት ብቻ ነው። ይህችን 2 ሳምንት ካልሰራችሁ ህይወታችሁ እንደሚበላሽ አድርጋችሁ አስቡበት እና በደንብ ወጥራችሁ ሂዱ። ትንሽ ላስረዳችሁ፣ ፕላኑን ትንሽ ላሳያችሁ። So እንደምታዩት እዚህ ጋር Monday፣ Wednesday፣ Tuesday፣ Friday፣ Saturday፣ Sunday ይላል እና እንደምታዩት ከሰኞ እስከ ቅዳሜ ድረስ የ more normal ትምህርቶች አሉ አይደለ? ከበድ ይላሉ ተብሎ የሚታሰቡ እነሱን ያደረግኳቸው። እና ሁልጊዜ ሰኞ ጠዋት ከ12 ሰዓት እስከ 2 ሰዓት maths ይነበባል እስከ ቅዳሜ ድረስ። እንዲሁም ከጠዋቱ 4 ሰዓት ከ6 ሰዓት ድረስ ባዮሎጂ፣ social ከሆናችሁ history፣ ከዛ እንደዛ እያለ ይቀጥላል table ኡ ላይ እንደምታዩት ማለት ነው። እንዲሁም ቅዳሜና እሁድ ጋር ደግሞ ስመጣላችሁ SAT ን ጠዋት ታነባላችሁ፣ maths part ኡን specially። ከዛ እንግሊዘኛ ከሰዓት ለ2 ሰዓት፣ civics ም እንደዛው። ከዛ ሁሌ ደግሞ ከቀኑ 11 ሰዓት እስከ ማታ 1 ሰዓት ድረስ የማትሪክ ጥያቄዎች ስሩ ባነበባችሁ subject። ለምሳሌ ሰኞ maths ካነበባችሁ ጠዋት ላይ maths ትሰራላችሁ። ኬሚስትሪ እንደዛው፣ ጂኦግራፊ የማትሪክ ጥያቄዎችን ትሰራላችሁ። የማትሪክ ጥያቄ ስትሰሩ ለ maths 50 ደቂቃ፣ ለነዛ ደግሞ የቀረውን 70 ደቂቃ ካፍላችሁ 35 35 ደቂቃ ወይም ደግሞ ለኬሞ መጨመር ለጂኦ መጨመር ትችላላችሁ። More time የሚወስዱ subject ኦች ከሆኑ ማለት ነው። ለእነሱ more ሰዓት ስጡ። ከዛ ካልደከማችሁና excited የሆናችሁበት ቀን ከሆነ ከማታ 2 ሰዓት እስከ 4 ሰዓት SAT ሰኞ፣ ማክሰኞ እንግሊዘኛ፣ እንዲሁም እሮብ ሲቪክ፣ ሐሙስ እንግሊዘኛ፣ አርብ ደግሞ SAT ደግማችሁ አድርጉበት። ከዛ ቅዳሜና እሁድ በዛ ሰዓት እረፍት አድርጉ፣ ችግር የለውም። በደንብ ሰርታችኋል። በቀን ይህን ያህል ሰዓት ካነበባችሁ በቂ ነው፣ already ካነበባችሁት ነገር አንጻር። እና የዚህን template ቴሌግራም ቻናሌ ላይ ለቅላችኋለሁ። ገብታችሁ በራሳችሁ ወይ edit ማድረግ ትችላላችሁ። Link ኡ የ comment section ላይ pin ይደረጋል ወይም ደግሞ description box ላይ ይኖራል።